የዴንማርካዊው መምህር ጀብድና ባለአምስት ኮከቡ ድል። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ እነሆ ወደ እናንተ በአጫጭር እግር ኳሳዊ መረጃዎችና profile ነክ በሆኑ ጉዳዮች እየደረሰ ይገኛል። የእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት የጨዋታ መርሃ ግብር መካሄድ መጀመሩን አስመልክቶ ወደ እናንተ የምንደርስበትን ጥንቅር አዘጋጅተናል። በዚህም የዴንማርካዊ መምህር ጀብድ በቶተንሃም ሆትስፐር ቤትና በአርሰናል ቤት ደግሞ ባለአምስት ኮከቡን ድል እናያለን። አብሮነታችሁ አይለየን። በእንግሊዝ ፕሪምየር ሊግ ሁለተኛ ሳምንት ማንቸስተር ሲቲ በቶተንሃም ሆትስፐር 2-0 ተሸንፏል። በኢትሃድ በተደረገው ጨዋታ ብሬናን ጆንሰን እና ጃኦ ፖሊኒሃ የቶተንሃምን ግቦች አስቆጥረዋል። የሰሜን ለንደኑ ክለብ በሊጉ ተከታታይ ድሉን ሲያስመዘግብ ማንቸስተር ሲቲ የመጀመሪያ ሽንፈቱ ሆኗል። በጨዋታው የሲቲው ተከላካይ ራያን አይት ኑሪ በገጠመው ጉዳት 23ኛው ደቂቃ ላይ በናታን አኬ ተቀይሮ ወጥቷል። ቶተንሃም ሆትስፐር በዚህ ድሉ ከማንቸስተር ሲቲ ጋር በፕሪምየር ሊጉ በሜዳ ውጪ ባደረጋቸው አምስት ተከታታይ ጨዋታዎች ሁለትና ከዚያ በላይ ግብ በማስቆጠር አዲስ ክብረ ወሰን አስመዝግቧል። ይህንንም ተከትሎ የሰሜን ለንደኑ ክለብ በማንቸስተር ሲቲ ላይ ከፈረንጆቹ 2000 ወዲህ ከሜዳው ውጪ ባደረጋቸው አምስት ተከታታይ የእንግሊዝ ፕሪምየር ሊግ ጨዋታዎች ሁለትና ከዚያ በላይ ግብ በማስቆጠር የቻለ የመጀመሪያው ክለብ ሆኗል። ከዚህ ቀደም ሰንደርላንድ ከፈረንጆቹ 1980 እስከ 2000 በሲቲ ላይ መሰል ታሪክ መጻፍ ችሎ እንደነበር ዘ አትሌቲክ ዘግቧል። አዲሱ የቶተንሃም አሰልጣኝ ቶማስ ፍራንክ ፔፕ ጋርዲዮላን ከሜዳቸው ውጪ ሁለት ጊዜ ያሸነፉ ሶስተኛው አሰልጣኝ መሆንም ችሏል። በዚህም የዴንማርካዊ መምህር ጀብድ እንዳስሳለን። የሰሜን ለንደን ሰማይ በጨለማ ተውጦ ነበር። የቶተንሃም ሆትስፐር ደጋፊዎች በተስፋ መቁረጥ ውስጥ ሰጥመውም ቆይተዋል። የክረምቱ የዝውውር መስኮት በውርደት የተሞላ ነበር ቢባል አይከብድም። የክለቡ ሊቀመንበር ዳንኤል ሌቪን ላይ የነበረው ቁጣ ደግሞ ከምንጊዜውም በላይ ከፍ ያለ ሆኖ ነው ታይቷል። ባለፈው የውድድር ዘመን በኤሮፓ ሊግ ዋንጫ ድል ቢደሰቱም በሊጉ 17ኛ ደረጃ ላይ ማጠናቀቃቸውን እንደ ትልቅ ውድቀት ይቆጥሩት ነበር የቶተንሃም ሆትስፐር ደጋፊዎችና ኃላፊዎች። ከዚያም የክለቡ የልብ ምት የነበረው ሴን ሆንግሚን ተሰናበተ። ቁልፉ ተጫዋች ጀምስ ማዲሰን ደግሞ በጉዳት ለረጅም ጊዜ ከሜዳ ራቀ። ክለቡ ሊያስፈርማቸው የነበሩት ሞርጋን ጊብስ ዋይት እና ኤቤሬቺ ኤዜ በመጨረሻ ሰዓት ሀሳባቸውን ቀይረው በደጋፊው ልብ ላይ ሽብር ነዙ። አንዱ በክለቡ ቆየ፣ አንዱ በተቀናቃኛቸው ቤት ማረፊያውን አደረገ። በዚህ የብስጭት ማዕበል ውስጥ ግን አንድ የተስፋ ብርሃን ለቶተንሃም ፈንጥቋል። ስሙ ቶማስ ፍራንክ የሚባል ዴንማርካዊ መምህር። ክለቡ ከአንጌ ፖስቴኮግሉ ጋር ከተለያየ በኋላ ከብሬንትፎርድ የመጣው ይህ ዴንማርካዊ አሰልጣኝ የቶተንሃምን የሀዘን ድባብ ወደ የድል ፌሽታ በመቀየር ጊዜ አልፈጀበትም። ሁለት የሊግ ጨዋታዎች፣ ሁለት ድሎች፣ አንድም ጎል ሳያስተናግዱ ባለፈው ዓመት 65 ጎሎችን ያስተናገደውን ቡድን አሁን የማይደፈር የብረት አጥር አስመስለውታል። ቅዳሜ ትልቁ ፈተና መጣባቸው። በፔፕ ጋርዲዮላ የሚመራው የማይበገር በሚመስለው የማንቸስተር ሲቲ ምሽግ በኢትሃድ ስታዲየም የቀረበው ፈተና ትልቅ ነበር ለዴንማርካዊ መምህርና ለቶተንሃም ሆትስፐሮች። ውጤቱ ግን ቶተንሃምን ባለድል፣ ዴንማርካዊው መምህር ደግሞ ከፍተኛ መሪ ያደረገ ነው። ቶተንሃም 2፣ ማንቸስተር ሲቲ 0። ቶማስ ፍራንክና ልጆቹ የእንግሊዙን ሻምፒዮን በገዛ ሜዳው አንበርክከውታል። ይህ ድል ተራ 3 ነጥብ አይደለም። ይህ ለፕሪሚየር ሊጉ በሙሉ የተላከ የማስጠንቀቂያ ደወል ነው። አዲሱ ቶተንሃም ተወልዷል የሚል ጦርነት ነጋሪም ጭምር እንጂ። ከቶተንሃም ጋር ፍቅር እየያዘ ነው ሲሉ አሰልጣኝ ፍራንክ ከጨዋታው በኋላ በደስታ ተናግረዋል። የቶተንሃም ደጋፊዎች ምላሻቸው ተመሳሳይ ነበር። ፍቅሩ የጋራ ነው እያሉ ዘምረዋል። በሲቲ ቤት የቀድሞ አሰልጣኝ ፖስቴኮግሉ በአንድ አይነት ጨዋታ ብቻ የሚታወቁ ነበሩ። ይሄ ማንነት ነው ጓደኛ የሚለው ንግግራቸው ደግሞ ቡድኑ ሲያሸንፍ ያስደስት ይሁን እንጂ እንደ ኢፕስዊች እና ሌስተር ባሉ ቡድኖች ሲሸነፍ ግን የደጋፊውን ትዕግስት አስጨርሷል። እኚህ ዴንማርካዊ የታክቲክ ሊቅ ግን እንደ ተጋጣሚው ማንነት አሰላለፉን የመቀያየር አስደናቂ ችሎታ አላቸው። በሱፐር ካፓ ከፒኤስጂ ጋር ሲጫወቱ በ3-5-2 አሰላለፍ ገብተው ፈረንሳዮቹን አስደንግጠዋል። በሊጉ መክፈቻ ከበርንሌ ጋርም ሲጫወቱ ወደ 4-3-3 ይህ አጨዋወት ተቀይሮ ነበር። ከማንቸስተር ሲቲ ጋር በነበረው ጨዋታ ደግሞ አስደናቂውን ጥበብ አሳየ። በዚያው 4-3-3 አሰላለፍ ቢቀጥልም የመሃል ሜዳውን በሁለት የመከላከል አውራዎች ጃኦ ፖሊና እና ሮድሪጎ ቤንታንኩር በማጠናከር ይህ የታክቲክ ጥበብም ነበር ስለ የማይካ ሪቻርድስ የተናገረው። የጃኦ ፖሊኒሃ ታሪክ የዚህ አዲስ የቶተንሃም ተምሳሌት ነው። በባየር ሙኒክ ቤት በቪንሰንት ኮምፓኒ ተገፍቶ የኳስ ቁጥጥር እግር ኳስ አይችልም ተብሎ የተተቸም ነበር። ነገር ግን በቶማስ ፍራንክ እጅ እንደገና ተወለደ። በኢትሃድ ሜዳ ላይ የመሃል ሜዳው ንጉስ ሆኖ አለ። ከማንም ተጫዋች በላይ ኳስን ተቆጣጥሮ በማሸነፍ ቀዳሚው ነበር። ከየትኛውም ተጫዋች በላይ በዕለቱ tackle በመስራትም የጨዋታው ኮከብ ተብሎ ተመርጧል። አሰልጣኙ ወደዚህ እንድመጣ ገፋፍቶኛል፣ የክለቡን ፕሮጀክት አሳየኝ ሲል ፓውሊኒሃ በደስታ ተናግሯል። በኢቲሃድ ስታዲየም ሌቪ ይውጣ የሚሉ ደጋፊዎች ጩኸት አሁንም ይሰማ ነበር። ነገር ግን በዚህ ጊዜ ከጩኸቱ ጎን ለጎን ለአዲሱ መምህራቸው የድል ዝማሬ እያስተጋቡ ነበር። የብስጭት ክረምቱ አልፏል። በቶማስ ፍራንክ የሚመራው የተስፋ ንጋት በሰሜን ለንደን ወጥቷል። አሁን ደግሞ እዛው ሰሜን ለንደን ባለ አምስት ኮከቡን ድል እናያለን። በፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብር አርሰናል ከሊድስ ዩናይትድ ጋር ያደረገውን ጨዋታ 5-0 በሆነ ሰፊ ውጤት አሸንፏል። የመድፈኞቹን የማሸነፊያ ግቦች ጁሪያን ቲምበር ሁለት ጊዜ፣ ቪክቶር ዮኬሬሽም ሁለት ጊዜ እንዲሁም ቡካዮ ሳካ ማስቆጠር ችለዋል። ስዊድናዊ የፊት መስመር አጥቂ ቪክቶር ዮኬሬሽ የመጀመሪያ የፕሪሚየር ሊግ ግቡን ነው ማስቆጠር የቻለው። የ15 ዓመቱ ማክስ ዶውማን ከኢታን ንዋኔሪ በመቀጠል በፕሪሚየር ሊጉ ጨዋታ የተሳተፈ ሁለተኛው በዕድሜ ትንሹ ተጫዋች ሆኖም በጨዋታው ተጫውቷል። አርሰናል ከ2023/24 በኋላ ከየትኛውም ክለብ በበለጠ 33 የቆሙ ኳሶችን ከማዕዘን ምት ማስቆጠሩም በቁጥሩ ረገድ የራቀቀበት የነበረበት ድል ነው። አርሰናል የመጀመሪያ ሁለት ጨዋታዎችን በማሸነፍ ሊጉን በበላይነት በመምራት ላይም ይገኛል። በቀጣይ እሁድ አርሰናል ከሊቨርፑል የሚያደርገው ጨዋታ ይጠበቃል። በምሽቱ መርሃ ግብር የጨዋታው ኮከብ ተብሎ የተመረጠው ጁሪያን ቲምበር ያሳለፈው ቀን የተለየ ነበር ሲል ገልጾታል። ሁለት ጎል አስቆጥሬያለሁ፣ አንድ አመቻችቼ አቀብያለሁ፣ እንዲሁም ግብ አልተቆጠረብንም፣ ለእኔ ልዩ ቀን ነው ሲል ቲምበር ተናግሯል። አክሎም በእግር ኳስ ሕይወቴ ሁለት ጎል አስቆጥሬ አንድ አመቻችቼ ብዬ አስቤ አላውቅም ብሏል። ሁሉም ሰው የማክስ ዶማንን ብቃት ማየት ይችላል። እሱ አስደናቂ ነው፣ ለደጋፊዎቹ እሱን መመልከት አስደሳች ነው ሲልም ስለ አዲሱ ኮከብ ተጫዋች መስክረዋል። ለአርሰናል ሁለት ግቦችን ያስቆጠረው ቪክቶር ዮኬሬሽ በበኩሉ በቡድኑ ድል መደሰቱን ከጨዋታው በኋላ ተናግሯል። በድሉ በጣም ደስተኛ ነኝ፣ ሁለት ጎሎችን ማስቆጠር ስሜቱ ጥሩ ነው ሲል ዮኬሬሽ ተናግሯል። አክሎም ለእያንዳንዱ ጨዋታ ተገቢ ዝግጅት ማድረግ አለብን፣ ጠንካራ ቡድን አለን፣ ከዚህም የተሻለ ነገር ማድረግ እንችላለን ብሏል። እኔ ብዙ የዝግጅት ጊዜ አልነበረኝም፣ ከቡድኑ ጋር ብዙም ልምምድ አልሰራውም። ለእኔ ተጨማሪ 90 ደቂቃ መጫወት ቡድኑን ለመላመድ አስፈላጊ ነበር ሲል ዮኬሬሽ ተናግሯል። በተመሳሳይ የአርሰናሉ ማናጀር ሚካኤል አርቴታ አስተያየቱን ሰጥቶ ነበር። በአስተያየቱም በጨዋታው ተጎድተው ስለተቀየሩ ተጫዋቾች አንስተዋል። የመድፈኞቹ አሰልጣኝ ሚካኤል አርቴታ ቡካዮ ሳካ ያጋጠመው ጉዳት በቅርቡ ካጋጠመው ጋር ተመሳሳይ አለመሆኑን ገልጿል። ቡካዮ ሳካ ሌላ ጉዳት እንዳጋጠመው ያስረዳው ሚካኤል አርቴታ የ hamstring ስሜት ነው የተሰማው፣ ከምርመራ በኋላ እናያለን ብለዋል። እስካሁን ከሐኪሙ ጋር አልተነጋገርኩም፣ ነገር ግን ከባድ ሊሆንም ላይሆንም ይችላል ያለው ሚካኤል አርቴታ። ማርቲን ኦዴጋርድ በበኩሉ ትከሻው ላይ ጉዳት እንዳጋጠመው አሰልጣኙ ጠቁሟል። የኦዲጋርድ ጉዳትን ለመረዳት የሕክምና ምርመራ እንደሚያስፈልጋቸው ነው ሚካኤል አርቴታ የጠቆመው። በሌላ በኩል ሚካኤል አርቴታ ስለ አዲሱ ፈራሚ ኢዜ አስተያየት ሰጥቷል። የመድፈኞቹ ዋና አሰልጣኝ ሚካኤል አርቴታ ኢዜ አርሰናልን መቀላቀል ይችል እንደሆነ ደውሎ እንደጠየቀው ተናግሯል። ኢዜ ስልክ ደውሎ መጠየቁ ክለቡን ለመቀላቀል ያለውን ከፍተኛ ጠንካራ ፍላጎት ያሳያል ሲል ሚካኤል አርቴታ ተደምጧል። ዝውውሩ ፈጣንና ያልተጠበቀ እንደነበር የገለጸው ሚካኤል አርቴታ የክለቡ አስተዳደር አስደናቂ ስራ ሰርቷል ሲል ጠቁሟል። ኢዜ ምትሃታዊ ቅጽበቶችን የመፍጠር አቅም አለው በማለትም የወደፊት ቆይታውን አመልክቷል። ውድ ተመልካቾች፣ የሰሜን ለንደኖቹ ክለቦች አርሰናልና ቶተንሃም ያስመዘገቡትን ድሎች አስመልክቶ ወደ እናንተ የደረስንበት የፕሪሚየር ሊግ ቅኝታችን ይህን ይመስላል። ከሌሎች ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ሰላም።